ቡራ የሀይሚ ልደት ቅውጥ ባለ ፕሮግራም አከበረላት ማለት ነው። ብሩክ እንግዲህ የተግባር ሰው ቃሉን አከበረ፣ ይሄው ቃሉን ፈጸመ። ሀይሚዬ መልካም ልደት፣ እንኳን ተወለድሽልን። ቀሪ ዘመንሽ የተባረከ የምትደሰችበት ያሰብሽው ሁሉ የሚሳካበት ይሁንልሽ የኔ ውድ፣ ከዚህም በላይ ይገባሻል ማለት ነው። እና እንግዲህ የሀይሚ ልደት ማለት ነው wow ተቀወጠ ማለት ነው። ለየት ባለ መልኩ ከምን ጊዜውም በላይ የዛሬው የተለየ። የቡራና የሀይሚ በጉጉት ሲጠበቅ የነበረው ቪዲዮ ተለቀቀ ማለት ነው። እና ትንሽ ቆየት ብሏል ከተለቀቀ ማለት ነው። አይታችሁታል ብዬ አስባለሁ። የምር በጣም ያበደ ቪዲዮ ነው የተለቀቀ ዛሬ ማለት ነው። እኔ እንደዚህ አልጠበቅኩም ከሚባለው በላይ ማለት ነው። እና እጅግ በጣም ደስ የሚል ምንም ወከባ ያልበዛበት ያው በዙሪያቸው ያሉ ጓደኞቻቸው ግን የሉም። እንግዲህ ቡራ ያከበረላት ከምን ጊዜውም ለየት ባለ መልኩ ነው። እጅግ በጣም ደስ የሚል እንግዲህ ሙዚቃውንም ከመጀመሪያው እስከ መጨረሻ ሰምታችሁት ከሆነ የሁለታቸውን ፍቅር ያገናዘበ ነው ብዬ አስባለሁ። ሀይሚ ዛሬ በቃ ደነገጠች የመጨረሻ ማለት ነው። የምሬን ደንግጣለች። ቡራም ትንሽ ደንግጧለኝ። ወደ ጭፈሩ አካባቢ ሲደርስና ሁለታችሁ ብቻ ነው እንትን በሉ ሲባሉ ትንሽ ተደናግጠዋል። ስልኩን ለፍፄ መስጠት ይችል ነበር አይደል? ቤተሰብ ስልኩን ራሱ እንዳያዘው ነበርና ከሀይሚ ጋር ሲጨፍር የነበረው እንግዲህ ስምረትና ፍፄ ናቸው ያሉ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች በስመ አብ ሰዓቱ አልደርስላችሁ ብሎ ነበረ። እኔ ራሱ ማለት ነው በጣም ነው ስጠብቃችሁ የዋልኩት። ቪዲዮን አይቼ ተረጋግቼ ስራ እየሰራው ነው ማለት ነው። እና በጣም ደስ የሚል ቪዲዮ ነው የተለቀቀው የምሬን ማለት ነው። ከዚህ በላይ ምን አለ? የምር በጣም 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 በቃ የመግቢያ ቪዲዮ ሲሰራ ብሩክ ግን እንደዚህ አይነት እኔ አልጠበቅኩም። የምሬን ማለት ነው። ማለት በቃ እንደባለፈው በጓደኞቻቸው ምናምን ነገር ነበር የጠበቅኩት። የባለፈውም እጅግ በጣም ደስ የሚል ነው። ምክንያቱም የማይረሳ በቃ እንዳለ በዙሪያቸው ያሉ ሰዎች አሉ ማለት ነው። እና ዛሬ ግን ያው ለየት ባለ መልኩ እንደዚህ በፕሮግራም ነው ያከበረላት ብሩክ። እንግዲህ ብሩክ ቃሉን ያከብራል። ቃሉንም ይሄው ፈጽሞ ማለት ነው። አሁንም ደግሞ ሁለተኛው ይቀጥላል ብሏል። ይሄ ደግሞ እንግዲህ ከሀገር ውጭም ሊሆን ይችላል፣ አገር ቤትም ሊሆን ይችላል። ማለት ኢትዮጵያ ውስጥ ስላችሁ ነው። እና የ200,000 subscribe ዋንም እንግዲህ surprise አለ፣ ሁለተኛው ይቀጥላል ብሏል። በቀደምም ተናግሮ ነበርና ጥሩ ጥሩ ነገሮች ከፊታችን እየመጡ ነው ብሏል። ስለዚህ አንዱ ይኸው ዛሬ ሆነ ማለት ነው። ሁለተኛው ደግሞ ይቀጥላል። በጣም ደስ ይላል የምር በጣም ከሚባለው በላይ እኔ እንጃ ማለት በግድ ነው። ሙዚቃውን አይታችሁታላ ወደ መጨረሻ አካባቢና እንግዲህ ሀይሚ ደስ ብሏት እየተሽከረከረች ነበርና ቤኪን ካሜራማኑ ቤኪና አለ ከኋላም ካሜራ አለ የወይነሱም ያዘጋጆቹ ማለት ነው። እና ቤኪ እንዲሁም ደግሞ ፍፄና ስምረት ብቻ ነው ያሉት ማለት ነው። እና ስምረት አስነካችው እንግዲህ የደስ ደሱ ማለት ነው። በጣም ደስ ብሏታል። ብሩክም እንግዲህ ሀይሚም አሽረዋለች ማለት ነው። በጣም ነው የምትችለው። አለባበሷ ደግሞ በጣም ደስ ይላል። ማለት ምንድን ነው ይሄ ፋሽን የሚባለው ማለት ነው። እና ቆንጅዬ ሆና ነው የመጣችው። እንግዲህ heel ጫማ ለብሶ ለመራመድ በጣም ከባድ ነው። በተለይ በቃ እንደዚህ አስፋልት የሆነ ቦታ ካልሆነ በጣም እጅግ ከባድ ነው እና ቀጭን ስለሆነች የሆነ ቦታ ከገባሽ ከባድ ነው እና ብሩክ እንግዲህ ዛሬ ማለት ነው ትንሽ እንትን እያለ ነበረ እና እየተቀላለዱ ነበር። ብቻ ግን ሀይሚ ያልጠበቀችው ነገር ነው። እንግዲህ ያው ሁሉም ጓደኞች ባይኖሩም ደስ በሚል ሁኔታ I think አብርሽ እንደዚህ አንድ ሁለቴ ነው ምናምን surprise እንዲሁም የ100,000 subscribe ስታከብር መሰለኝ ሩታ ማለት ነው እንደዚህ አድርጓል። አንድ ሁለቴ ይመስለኛል እና እንደ አብርሽ ማለት ነው እንግዲህ ብሩክ ያከበረላት እጅግ በጣም ደስ ይላል ከሚባለው በላይ። እንግዲህ እኛም ብሩክ ቀለበት ሊያስርላት ነው እያልን ነበረ። ከታሰረ ቆይቷል። እንግዲህ እኛ ሁሌም እንግዲህ እነሱ ቀለበት አስረናል፣ ሰርጋችን በዚህ ቀን ነው፣ ተፈራርመናል፣ ቤተሰብ አስተዋውቀናል፣ ሽምግልና ልከናል ካላሉ በስተቀር እንግዲህ እኛ ደግሞ በቃ የሆነ ፕሮግራም ሲያደርጉ ዛሬ ቡራ ሽምግልና ሊልክ ነው፣ ዛሬ ብሩክ ቀለበት ሊያስርላት ነው፣ የሰርጋቸው ቀን እየተቃረበ ነው እያልን ቪዲዮ እንሰራለን ማለት ነው። ያው መልካም ምኞት አይደል ከፊት ለፊት የሚጠብቀን ማለት ነው። እና እንግዲህ ስለ ቀለበቱም አንዳንድ ሰዎች እያወራችሁ ነበረ እና comment ላይም ማለት ነው። ሀይሚ እንግዲህ እኔ ቀለበት አስራለች በትክክል ማለት ነው፣ የምር ማለት ነው። እንደውም ያሰረችው የጋብቻ ሁላ ነው፣ እንደዛ ነው የሚያሳየው። እና እንግዲህ I don't know ሀይሚና ቡራን ማን ነው እንደኔ በተክሊል እንዲያገቡ ማለት ምኞቱ ማለት ነው። እኔ ምኞቴ እንደዚያ ነው። ከብሩክም እንዴት ነው በቃ ምንም የሚለያያቸው ነገር የለም ማለት ሁሉም ነገር አንድ ናቸው ማለት በሃይማኖትም በምንም በምንም በቃ ምንም ነገር ልዩነት ስለሌላቸው በቃ ሁሉን ነገር የተሟላ ነው እና በተክሊል ቢያገቡ ከእምነታቸውም አንፃር በጣም ደስ ይለኛል። እንደዛ ማለት ነው። ከምንም በላይ እንደዚህ በቤተክርስቲያን የሚጋቡ ሰዎች በጣም በቃ እኔ እንጃ ለዛ ትልቅ ክብር አለኝ እኔ ማለት ነው። እና ስለዚህ ሀይሚና ቡራ በእንደዚያ ነገር ቢጋቡ ደስ ይለኛል ማለት ነው። ሊሆን ይችላል እንግዲህ አይታወቅም። ምክንያቱም በተክሊል የሚጋባ ሰው ታውቁታላችሁ ማለት ነው። እና ሁለቱም እንደምታያቸው ናቸው። ሁለቱም ጨዋ ናቸው። ሁለቱም ቁጥብ ናቸው። ሁለቱም ቁጥብ ናቸው እና ብሩክ የምታዩት እንግዲህ ጸባይ ሰናይ ሁሉን ነገር አሟልቶ የሰጠው የተግባር ሰው፣ ሃይማኖትን አክባሪ፣ ሀይሚዬም ሃይማኖትን አክባሪ የተግባር ሰው፣ ሁላቸውም አንድ ናቸው። የሚለያቸው ነገር የለም። So የመጀመሪያዋም ስለሆነ ብሩክም ሀይሚ የመጀመሪያው ናት አይደል? ስለዚህ እንደዛ ስለሆነ በተክሊል ቢጋቡ በቤተ ክርስቲያን ቢጋቡ እንግዲህ የነሱ ፍቃድ ነው፣ የነሱ ምርጫ ነው እና የኔን ነው የምላችሁ። የኔ ማለት የኔ ምኞት እንደዛ ነው። እና እንግዲህ ስለ ቀለበቱ ያው ቀለበቱ እርግጠኛ ነኝ ትክክለኛ ቀለበት ነው ያሰረችው ሀይሚ ማለት ነው። ምንም ማለት በቃ ሰላም ከወረዱ ወዲህ አሁን ላይ የታሰረው ቀለበት ትክክለኛ ቀለበት ነው የሀይሚ ማለት ነው። እና አስረዋል ማለት ነው። በጣም ደስ ይላል። ይመቻችሁ፣ የምሬን ማለት ነው። የግድ ሚዲያ ላይ መታችሁ መናገር የለባችሁም። ከጣት ቀለበት ይልቅ የልብ ቀለበት እናንተ ጋር መኖሩ የሚታወቀው እናንተ እንደዚህ በውስጥ ቀለበት አስራችሁ እንደዚህ በቃ ፍቅራችሁን ሚዲያ ላይ ሳታወጡ እየሰራችሁ ስለሆነ ማለት ነው። እና በጣም ከሚባለው በላይ ደስ ብሎኛል። የእውነቴን ነው የምላችሁ ቤተሰብ። ስለዚህ እናንተ መልካም ምኞታችሁን ግለጹላችሁ ማለት ነው። እና ሀይሚዬ መልካም ልደት ብያለሁ። እንኳን ተወለድሽ የኛ ቆንጆ የኛ ውድ እህት። እንግዲህ ባለፈው ያው ብዙ ሰው በልደቷ ቀንም አይሆን ነገር ነበርና ማለት እንደዛ ያልሆነ ቪዲዮዎች እየተሰሩ ነበር። ያልፎ እንግዲህ ስለተደረሰ ሺህ ዓመት ኑሪልን ሀይሚዬ፣ መልካም ልደት በድጋሚ እላለው ማለት ነው። እና ዘመንሽ ሁሉ የምትደሰችበት፣ ጥሩ ነገሮችን የምታደርጊበት፣ ብዙ ስኬቶች የምታሳኪበት እያደርግልሽ። ከዚህም በላይ ይገባሻል ሀይሚ ማለት ነው። እና ቡራም እንግዲህ የተግባር ሰው ቃሉን አክባሪ፣ አሁንም ቢሆን የ200,000 subscribe ይቀራል አከብራለሁ፣ ሁለተኛው ደግሞ ይቀጥላል፣ ይሄ አንደኛው ነው ብሏል ማለት ነው። በቀደምም ተናግሮ ነበረና በጣም ደስ ይላል። ሀይሚዬ እንኳን ተወለድሽ፣ መልካም።